ይሄ ሚሽን ነው፣ ይሄ ጴንጤ ነው አይልም። በቃ ለእያንዳንዱ እንደ ፍላጎቱ ተስማምቶት ይኖራል። የማደሪያ አንሶላቸው ብታይ እንትን ቢልባቸው ወዲያው ይቀየርላቸዋል። ወዲያው ታጥቦ በእውነት ሶስት አራት ዳይፐር የሚቀየርላቸው አሉ። በጣም የታመሙ ማለት ነው ወንድሜ፣ የታመሙ።
አሉላ።
ግቢውን መቼም እናንተም ሳትጎበኙ አልቀረም። በስንት ይከፈላል ማለት ነው። እዛ ጤነኛዎች አለን፣ የታመሙ ደግሞ አሉ፣ የአይምሮ አሉ፣ እንደገና ደግሞ እግር የሌላቸው አሉ፣ እጅ የሌላቸው አሉ። ያነኛ ሁሉ ለእያንዳንዱ ሰራተኛ ተቀጥሮላቸው የሚመግባቸው አላቸው በእውነት። እና ገብታችሁ ብታዩ ትደነቃላችሁ። የተለያየ ብሔር ብሔሮች ተሰባስበን ነው ያለነው። ታዲያ የተለያየንም በፍቅር ነው የምንኖረው። ሰላም ነው ያለው እዛ አካባቢ። ግቢው ራሱ የሰላም ግቢ ነው ማለት ትችላለህ። እና በእውነቱ ዛሬ አንድን ቤተሰብ ማስተዳደር ይቸግራል። ነገር ግን ዶክተር ቢንያምና እሌኒ የኢትዮጵያ ሕዝብም እየተረባረበላቸው ነው። ይህንን ድርጅት ሲያቋቁሙ እኔ ይገርመኛል እንዴት አድርገው እንዳቋቋሙት። ከዛ በኋላ ደግሞ የእነሱ የዋህነትና ደግነት አይቶ እግዚአብሔር ደግሞ በረከቱ ለቀቀላቸው እና ይኸው እዚሁ 8000 ህዝብ ሲኖር የተለያዩ ክፍለ ከተማ ያው 44 ቅርንጫፍ አለ ብያለሁ። ለእያንዳንዱ 44 ቅርንጫፍ በስነ ስርዓት እያስተዳደሩ ነው ያለው። እና ይሄ በእውነት የእግዚአብሔር ኃይልና የእግዚአብሔር ስጦታ የእግዚአብሔር ረድኤት አድሮበት ነው እንጂ ሁሉ የሚያስተዳድረው ይሄ ሰውዬ ወይም ደግሞ ሰው የመረጠው ሰው እኮ በእውነት ይሰለቻል፣ ወዲያውኑ እንትን ይላል። ይሄ ግን የእግዚአብሔር ፍቅርና የእግዚአብሔር ስጦታ የእግዚአብሔር ረድኤት አድሮለት ነው። እንደገናም ደግሞ የዓለም ሕዝብ፣ የአፍሪካ ሕዝብ፣ የአውሮፓ ሕዝብ፣ የኢትዮጵያ ሕዝብ ተረባርቦ ይኸው ከጎኑ ቆሟል።
አባታችን ሻለቃ መኮንን እንዴት ነው? እንትን እንደው አሁን እንደምታውቁት የመቄዶንያ ህንፃው ገና አላለቀም። ሳያልቅ ነው እንግዲህ አማራጭ ስለሌለ በርካታ ሰው ከስር ground ኡ እስከ ሶስተኛ floor እንደምታውቁት ሰው ገብቶበታል። ያው የቢኒ ሀሳብ ምን ይላል? እኛ እንደውም መረተው ቢኒ ህንፃው ይለቅ መጀመሪያ፣ ህንፃው አልቆ ሰው ቢገባ አይሻልም ወይ ስንል ገና ይህ ህንፃ እስኪያልቅ ስጠብቅ ሰው ቢያልቅስ ማለት እዛ የሚገቡ መግባት የሚገባቸው ሰዎች ቦታ ሳያገኙ ጎዳና ላይ በችግር በረሃብ በመከራ ማለፍ የለባቸውም። ስለዚህ ፎቁን እየጨረስን ከስር ከስር ማስገባት አለብን ብሎ ገና ህንፃው ሳያልቅ ምንም ነገር ባዶ ባለበት ሁኔታ እስከ ሶስተኛው ድረስ ከስር ground ጀምሮ ሰው ገብቶበታል። አሁን እሱን ህንፃ ለመጨረስ ነው ይሄ እንግዲህ ገቢ ማሰባሰቢያ እየተሰራ ያለውና እስኪ ለመላው ኢትዮጵያውያን ዓለም ላይ በሙሉ ያሉት ያያዩአችኋልና እስኪ ድጋፍ እንዲያደርጉ ጥሪ አድርጉ። ሻለቃ ተራ በተራ።
እሺ፣ በጣም አመሰግናለሁ። እንግዲህ አንድ ሰው ብቻውን አይፈርድም፣ አንድ እንጨት ብቻውን አይነድም ይባላል። መተጋገዝ በጣም ቆንጆ ነገር ነው። እኛ ደግሞ ኢትዮጵያዊ ስንባል ኢትዮጵያን ጀግኖች ነን። ኢትዮጵያ ሞላው ጠቅላላ ለችግር ተደጋጋፊ ነው። እኛ ስንጎዳዳ አንወድም። ጠላት እንኳን ቢጣሉና እዚህ እንኳን ቢጣሉ የሚጎዳ ሰው ደግሞ ያ ጠላቱ ላይ ቢመጣበት ይረባርባል እንጂ እንዲጎዳ አይፈልግም። ስለዚህ አሁን እንግዲህ ምንድን ነው ዋና ቁም ነገሩ? አንድ ሰው ብቻውን አይፈርድም፣ አንድ እንጨት ብቻውን አይነድም ማለት ምንድን ነው? መተጋገዝ ያስፈልጋል። ካልተጋገዘ ሰው መቼም ግዴታ ነውና የኢትዮጵያ ሕዝብ ጀግኖች ናቸው፣ አይዛቸው እኛም አለንላቸው እያሉ ብርታት እየሰጡን ነው የሚገኙ። በእውነቱ ነገር ነው። ግን ሆኖም ዶክተር ቢንያም በለጠ ከነ ባለቤቱ ወይዘሮ እሌኒ ገብረ ኢየሱስ ጭምር እኛ ከየጎዳና ዘመድ የሌለን ወገን የሌለን ሰብስቦን ይሄ ገሌ፣ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ጉራጌ ሳይል ሰብስቦን እዛ በብዙ ሺህ የምንቆጠር ሰዎች ነው እዛ ውስጥ የምንገኘው። እንደዛ ስንገኝ ታዲያ ይገርማል። እዛ ረብሸኛ ምናምኑ ሌባ ምናምን ቅድም ተናገርኩ መሰለኝ። እዛ በረፉ ገብቶ ከገባ በኋላ ሰላም ሰው እኔ ራሴ እኔ ረብሸኛ ነኝ። እንደው በቃ ለምን ያንኩኛ የሚል ሰው ነኝ። እንደው አትንኩኝ ባይ ነኝ።
አትንኩኝ ባይ ነው።
አዎ አሁንም እንደው እንጃ እዛ ከገባሁ በኋላ ምንም የለም ምንም የለም፣ ሰላም ሆኜ ቁጭ እንደውም ጠበቃ ተሰጠኝ። ጠበቃ ውስጥ ነው ያለሁት አሁንም። ታዲያ ንብረቱ ምናምን አንድ ነገር ቢነካ እንደ ራሴ ከራሴ ንብረት በላይ ያሳዝነኛል፣ ያንገበግበኛል። አንድ ነገር እንዲትነካ አልፈልግም። በቃ እንደው በጭራሽ። እንደው ይሄ ምንድን ነው ያለ አገባብ ነገር የሚጠፋ የሚወጣ ነገር አልፈቅድም፣ እሺ አይለኝም። እንደው በቃ ጠባው በራፍ ላይ ነው የሚጠብቀው፣ አይወጣም ያለ አገባብ።
እውነት ነው።
ስለዚህ ማንኛውም ሰው ደግሞ እዛ ግቢ ከትልቁ በር ከገባ በኋላ ሰላም ሆኖ ተፋቅሮ ተዋዶ ተሳስሞ እንደው አንድ ላይ ተጎራርሶ ነው የሚኖረው። ጠቅላላ ህዝቡ በሙሉ የሚጣላ ሰው የለም፣ ሌብነት የለም፣ ውሸት ምናምን ነገር አቃጣሪነት ነገር የለም። የተባረከ ግቢ ነው። ለምሳሌ እንግዲህ ምንድን ነው ራሱ እኔ እንዲህ የሚመስለኝ ነገር እንደ እውነት ለመናገር ግቢ ውስጥ እንደው የሆነ የተባረከ ነገር አለው። በቃ እንደው እኔ ከራሴ ጀምሬ ነው የታዘብኩት። እንደው እኔ ራሴ ሰው ምን በክፉ ይታየኛል የሚል ሰው ነበርኩኝ። እንደው ትንሽ ሰው በክፉ እንዲህ ኮስተር ብለህ ካየኝ ምንድን ነው የምትኮሳተርብኝ?
ና እንነጋገር ይሉታል። ና
ምን ፈልገህ ነው የምትኮሳተርብኝ? ምን ይላሉ። በቃ እንደው ወደ ዱላም አዞራሉ።
ምንም ብቀጥን ጠጅ ነኝ።
አዎ ለመጀለጥ ይሞክራሉ። እንደው አሁን እዛ ከገባ በኋላ ምንም በቃ በጭራሽ እንደው ጠበቃ ገባው። አሁን እየጠበቃ ውስጥ ነው ያለሁት። ሁሉ እዛ ግቢ ውስጥ የሚኖረው በፍቅር ተስማምቶ ተዋዶ ሳይጣሉ እንዲያው አንዱ ታመመ አንዱ ከደከመ ተጋግዞ ተፋቅሮ የሚኖር ግቢ ነው። ግቢ ራሱ ትልቁን በር ከገቡ በኋላ በቃ እንደው ረብሽኝነት ምናምን ልክስክስነት ነገር የለም በጭራሽ። በምን ታምር አንዱን አንዱን ገንዘብ እንኳን እዚህ ቢያስቀምጥ አይነካው። አንዱ አንዱ እዚህ ልብስ ተቀመጠ አይነካውም። ይሄ የማን ብር ነው እዚህ የወደቀ የማን ነው ብሎ ያፈላልገዋል። የኔ ነው ካለ ውሸት አይናገርም። ውሸትም የሚዋሽም እንደው ምንም ነገር በረፍ ላይ እዛ ውጪ ነው የሚቀረው፣ ግቢ አይገባም። የተባረከ ግቢ ነው። እኔ እውነቴን ነው። በኃይለ ሥላሴ ዘመን ተወልጃለሁ አውቃለሁኝ። ዶክተር ቢናም በለጠ ከነ ባለቤቱ ወይዘሮ ሌኒ ጭምር ማለት ነው። ለድሃ አዛኝ አባትየውም የሱ አባትም እኔ ከመጣሁ ነው ያረፉት። መቼ ሞት አይቀርም እና በጣም እንደዚህ ይረዱ ነበር። ደርሼበታለሁኝና ግቢው ራሱ የተባረከ የተቀደሰ የሰላም ግቢ ነው። እዚያ ውስጥ የሚኖረው ጠቅላላ ተፋቅሮ ተስማምቶ ተዋዶ ተቃቅፎ ነው የሚኖረው። ከደቡብ መጣ፣ ከምስራቅ መጣ፣ ከምዕራብ መጣ፣ ከሰሜን መጣ የሚባል ነገር የለም። ይሄ ኦሮሞ፣ ይሄ አማራ፣ ይሄ ጉራጌ የሚባል ነገር የለም። ሁሉ ተስማምቶ ተፋቅሮ የሚኖርበት ግቢ ነው። እንዲህ ያለ ግቢ እንደው አይቼ አላውቅም። እግዚአብሔር እንዴት እንዳመጣኝ እድሜ ሰጥቶኝ እንግዲህ እኔ አሁን 95 ገብቻለሁ። እድሜ እንደው አዎ 95 የጊደር ወተት እየጠጣሁ ነው ያደግኩት።
ኧረ 95 ይሆናሉ።
በጣም እድገቴ ትኩሱ እንደ አዎ
ደስ ይላል በጣም። አባታችን 95 ናቸው ብሎ ማመን በጣም ነው የሚከብደው።
አልዋሽም።
ንቃተ ህሊናዎት፣ የድምፆት ጥንካሬ፣ ጉልበቶት። ኧረ ገና ገና እኛ እኮ አረጀን አባታችን።
አይደለም። አዎ አረጁ ልጆች አዎ 95 ነኝ።
95?
ግርማሜ ነው። አይ መንግስቱ
ለአባታችን ኦ እንዴ በጣም ደስ ይላል። 95 እኮ
አዎ 95 ገብቻለሁ።
ይላል እኮ አይደል መጽሐፍ ቅዱስ የሰው ልጅ እድሜው 70 ቢበዛ 80 ከዛ በኋላ ትርፍ ነው ይላል። ማለት የመርሳት ያለማስታወስ የመዘንጋት ዘመን ይመጣል። ግን እርሶ በጣም ይገርማል ያሉበት።
አባቴ ያረፈ በ125 ዓመቱ ነው።
ወየየ
እናቴ ደግሞ በ95 ነው ያረፉት አመት።